እኔ በጣም የሚገርመኝ ነገር ቲክቶክ ትልቁን ነገር ከሰጠኝ አንዱ አንቺን ጥሩ ልብ ያላትን ሴት ሰጥቶኛል። ማንም ሰው ድንጋይ ቢፈልጥ፣ ተራራ ቢቆፍር፣ ቢገለበጥ፣ ቢንጨረጨር፣ ቢንጠላጠል፣ ቢብጠለጠል ከአንቺ ማንም ሰው አይለይኝም። እኔ እንደውም ብዬ የማስበው እግዚአብሔር የሰጠኝ አንዷ በቃ የልቤ ንግስት አንቺ ነሽ። በዚህ ደረጃ እኔ እስከዛሬ ድረስ በህይወቴ የመጣች ሴት የለችም። አንቺን ከልቤ ነው የምወድሽ፣
ይመጣል፣ ተው እምባዬ ይመጣል።
ከልቤ ነው የምወድሽ። ለሌላው ደግሞ ቦታ የለኝም፣ እንትን ለመስጠት መልስ ለመስጠት ቦታ የለኝም፣ ዝርዝር የለኝም። ድፍን ብር ነው እንዳያችሁት፣ 200 ብር ድፍን ነው። ስለዚህ አንቺ የእኔ ጀግና ነሽ ሁሌም። እሺ። እና አንቺ በምን አይነት መንገድ እንድትቀጥይ እንደምፈልግ ታውቂያለሽ? ስራሽን በማስተዋወቅ፣ ማንነትሽን ከፍ አድርገሽ በማሳየት፣ ከሰዎች በላይ በመሆንሽ ማሳየት። ማንም ሰው ሊሰድብሽ ይችላል። ትናንት እኮ ፐ ያለሽ ዛሬ ፐ ይልሻል። ገብቶሻል አባባል? ሰው ልጅ ትናንትና አብረሽ ሆነሽ ሆይ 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 ይልሻል። ዛሬ ከአንቺ ሲለይ ግን ይሰድብሻል። ስለዚህ እንደሚሰድቡሽ እንደሚናገሩሽ እያወቅሽ ለሚናገሩሽ ሰው መልስ አለመስጠት ትልቁ ነገር። እኔ እስከዛሬ ድረስ ከሰዎች ጋር ያግባባኝና still እስካሁን ድረስ ሰው ወዶኝ ወይ ደግሞ እኔ እኮ ምንም ተናጋሪ ሆኛለሁ፣ ግን ሰው የሚወደኝ ግን ምንድን ነው፣ መጥፎ ቃል አይወጣኝም ካፌ። እነሱ ይሰድቡኛል፣ ስድብ አይለጠፍብኝም። እንዴ አሁን እኮ መጨረሻው ዘመን ነው፣ የስድብ ዘመን እኮ ነው ያለነው እኮ። ገብቶሻል አባባሌ? So ጊዜው የመጨረሻው ጊዜ ነው። እነ ከሌ ተነስተው ቢሰድቡን፣ እነ ከሌ መጥተው ቢናገሩ ምን ችግር አለው? ዋናው የልባችን የምናውቀው እኛ ነን። እኔና አንቺ ስንገናኝ ምን ያህል ደስተኞች እንደሆነ እናውቃለን። እስከ ዛሬ በነበረኝ ህይወት ላይ እግዚአብሔር ይመስገን። አሁን ግን በጣም እግዚአብሔርን አመሰግነዋለሁ። ሁልጊዜ እኔ ተመስገን በይ፣ ጸሎት አድርጊ ነው የምልሽ። ምክንያቱም ሁልጊዜ አንቺ top ሆነሽ አንደኛ ሆነሽ መታየት ነው ያለብሽ። የሚናገሩሽን ነገር ቦታ ለመስጠት፣ ምክንያቱም እዚህ ጋር 800 ምናምን 900 ሰው አለ። አብዛኞቹ የአንቺ ጓደኞች ናቸው። ስለዚህ አንዱን ሰው ለመሳደብ ብዙ ሰው ታስቀይሚያለሽ። የሚሰድቡሽን ንቀሽ በመተው፣ የሚናገርሽን ንቀሽ በመተው፣ ጭራሽ ይኸውልሽ ጭራሽ ለማይደራደሩሽ ሰዎች፣ ለማይደርሱብሽ ሰዎች መልስ አለመስጠት። አሁን እኔ ዛሬ የሆነ ነገር የሆነ ሰው ጋር ደውዬ እንደዚህ ያደርጋለሁ አስቁሙ ብያለሁ፣ ግን no፣ ያም ትክክል ተገቢ አይደለም። በቃ thank you guys፣ በዛ ቴዲዮ thank you። በዛ ደረጃ አይደለም መሄድ ያለብን። እኛ ማሰብ ያለብን ምንድን ነው ሰርተን ለህዝቡ ማቅረብ ያለብን ነው። ከማን ጋር ነው መስማማት ያለብን? አሁን የስድብ ዘመን ነው። ካልተሳደብሽ እኮ አትከበሪም እኮ፣ ካልተራገጥሽ እኮ ዝነኛ አትሆኝም እኮ። ግን መጨረሻቸው ምንድን ነው? ይደፋሉ አንገታቸውን። አሜሪካ ቲክቶክ ተዘጋ ሲባል ስንት ሰዎች በዛ ላይ ህይወታቸው መተዳደሪያቸው እንደሆነ እናውቃለን። ምን ያህል ሰዎች እንዳዘኑ እናውቃለን። ስለዚህ ይቺ መተዳደሪያችን ነች ብለው የሚያስቡ ሰዎች ጋር ከእነሱ ጋር አብረን መሄድ አንችልም። ገብቶሻል? እኛ የምናስበው መተን enjoy እናደርጋለን፣ ፈታ እንላለን ያለንን ነገር። እንደውም ደስ የሚለኝ እንኳን couple ሆኜ መጣሁ ቲክቶክ ላይ፣ እንደውም እንኳን ቶሎ አገኘሁሽ። እግዚአብሔር ምናልባት ይሄን ጉዳይ ሲያነሳብኝ አንቺን ሊሰጠኝ አስቦ ነው ብዬ ነው የማስበው። እንደውም በዚህ ቦታ ላይ ሆኜ እንትን ብል እግዚአብሔር እኔም ለጥሩ ደረጃ ስለሚፈልገኝ ነው ብዬ የማስበው። ስለዚህ ሁልጊዜ እኔ እግዚአብሔርን አመሰግነዋለሁ አንቺን ስላገኘው። ሌላም ህይወት አያስፈልገኝም። ያለፈም ህይወት አልነበረኝም። የተውኩትም ህይወት የለኝም። So ሁሌም አከብርሻለሁ፣ እወድሻለሁ። ለሰዎች ግን በመሳደብ እና በመናገር ሳይሆን አንቺ ስራ አለሽ፣ የራስሽ ህይወት አለሽ፣ በጣም ጎበዝ ነሽ። እኔ እንደውም በዚህ ደረጃ አላወቅኩሽም ነበረ። በጣም ስግባባሽ ስቀርብሽ ነው ብዙ እኔ አንቺ የምትሰሪውን ስራ እንኳን አላውቀውም ነበር እውነት ለመናገር። Skin care ምናምን የሚባል ነገር እዛ ሰው አሁን ነው ገና skin care ራሱ ምን እንደሆነ እየገባን የመጣ ነው። አንቺን ሳናውቅሽ ነው እያወቅ ነው የመጣ ነው። ስለዚህ አንቺም የቀጠል ያለብሽ በስራሽ ላይ መጎበዝ ነው ያለብሽ። ያለሽ ነገር ላይ የበለጠ ጀግና ሆነሽ እንድትታይልኝ ነው የምፈልገው እንጂ ከማንም ከወረደ ሰው ጋር በቲክቶክ ከሚያገኝ ብር ሰው ጋር እኩል ወርደሽ እንድትናገሪ አልፈልግም። እኔ አንበሳ አልወረድሽልኝም አወረድሽልኝ ለእኔ doesn't matter። ግን ሌሎች ሰዎች credit card, credit card ይላሉ። እዳ ነው። Credit card እኮ እዳ እኮ ነው። የራስሽ ብር አይደለም፣ እዳ እኮ ነው። ስለዚህ በእዳ የሚመጣ ስጦታ አያስፈልገኝም። ስለዚህ አንቺ ልባም ነሽ፣ በጣም ጥሩ ልብ አለሽ። በጣም ማደንቅልሽ፣ በጣም በጣም ወድልሽ፣ ልብሽን እወድልሻለሁ። ስለዚህ እግዚአብሔር ይባርክሽ። ከዚህ በላይ እንድትታወቂልኝ ነው የምፈልገው። እኔ already እኔ ስሜ የጠፋ ሰው ነኝ። እኔ መጥፎ ሰው ነኝ። እኔ ትናንት መሬት ላይ የወደቀ ሰው የተባልኩ ሰው ነኝ። እንግዲህ አዋቂው እግዚአብሔር ነው። አንድ ሰው መጥቶ ስለ አንድ ሰው አዋርዶ እከሌ እንዲህ ነው ሲባል ሊሰማ ይችላል። ከዛም በላይም ሊሰማ ሊባል ይችላል። ከዛም በላይም የተባልኩ ሰው ነኝ። ለማንም ቦታ አልሰጥም። እኔ በዚህ ሰዓት ቦታ የምሰጠው ለአንቺና ለአንቺ ብቻ ነው። ከህይወቴ ጋር የሚደራደር ሰው ከመጣ መልስ አልሰጠውም። ከህይወቴ block አድርጌ አጠፋዋለሁ። ከዋትሳፕ block አድርገዋለሁ። ከኔ contact አጠፋዋለሁ። በቃ ስለዚህ መስመራችን ይለያያል ማለት ነው። አሁን እኔን ታየኛለሽ። ትናንትና ዛሬ ከኔ ጋር ነበርሽ፣ ውሎዬን አይተሽዋል። ቲክቶክ የሚባል scroll አደርጋለሁ፣ አላይም፣ ስድብ አላይም፣ ስድብ አላይም፣ ምንም ነገር አላይም። ሰዎች ብዙ ነገር ሊናገሩ ይችላሉ፣ አላያቸውም። ለምን አይቼ ለምን እናድዳለሁ? አልሰማቸውም፣ አልፋለሁ። እስቲ እስካሁን ድረስ ቲክቶክ ላይ ካያችሁ ሆዴ ነው በሆዴ ቁጭ ብሎ የሚያወራ ሰው thousand ሚሊዮን ሰው አለ። ለምንድን ነው ይሄ የሚሆነው ሲባል በቃ ሆዴ ስሙ ካልተነሳ አጀንዳ የለም። Guys፣ እኛ ደግሞ ለእናንተ መልስ አንሰጥም። ስማችን ያጠፋችሁት ተመልሳችሁ ታርቃችሁን እንኳን ልትገሉ፣ ልትበሉ፣ ልታጠፉ ነው የምትፈልጉት። እኛ ደግሞ እናውቃለን፣ እርቀናል። ስለዚህ አንቺን የምፈልግሽ የሴቶች ሴት ሆነሽ ቀዳማዊት ሆነሽ ከፊት ቆመሽ እንዳይሽ ነው እንጂ የምፈልገው እነዚህ ተማንም ተራዎች ጋር ቁጭ ብለሽ ከሌ እንደዚህ ያለችሽ፣ አይ እንደዚህ ነሽ፣ ብሔርሽ እንደዚህ ነው፣ ምንድን ነሽ? አንቺ የህዝብ ልጅ ነሽ። ብሔር ሊኖርሽ ይችላል፣ ሃይማኖት ሊኖርሽ ይችላል። It doesn't matter። እዚህ ጋር ግን አይመለከትሽም። እዚህ ጋር ግን ከህዝብ ጋር ነው የምታወሪው። ሙስሊም ጓደኛ ሊኖርሽ ይችላል። ፕሮቴስታንት ጓደኛ ሊኖርሽ ይችላል። ኦርቶዶክስ ጓደኛ ሊኖርሽ ይችላል። ኦሮሞ ጓደኛ ሊኖርሽ ይችላል። አማራ ጓደኛ ሊኖርሽ ይችላል። ትግሬ፣ ኤርትራዊ፣ የተለያየ ጓደኛ ሊኖርሽ ይችላል። So እንደ ህዝብ ነው ከሁሉም ጋር በፍቅር መቀጠል ያለብሽ እንጂ እከሌን አንስተሽማ ዛሬ ከተሳደብን ነገም ይቀጥላል፣ ከነገ ወዲያም ይቀጥላል። አንቺ ወደማትፈልጊበት መንገድ ትሄጃለሽ። እኔ ስለተማርኩበት ነው አሁን ዛሬ አንቺ የምነግርሽ። እኔ አይቼሻለሁ፣ ወድጄሻለሁ። እግዚአብሔር ፈቅዶ ሰጥቶኛል። አመሰግናለሁ። We love you so much። ሁሌም እወድሻለሁ፣ ሁሌም አከብርሻለሁ። እግዚአብሔር ደግሞ ያለሽን ነገር ይባርክልሽ። ያሰብሽውን ዛሬ ቅዱስ ገብርኤል ነው፣ ያሰብሽውን ጨምሮ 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 ይስጥሽ። አንድ ቀን ስለ ሰው ክፉ ነገር ስትናገሪ እንኳን ሰምቼሽ አላውቅም። ስለዚህ እኛ የምናሸንፈው በማለፍ ነው፣ ሰዎችን በመዝለል ነው የምናሸንፋቸው። ግን ሰው እናሸንፋለን ብለን አይደለም የኛ ዓላማ። እኛ ከሰው በላይ መሆን አንፈልግም። እኛ ከሰው እኩል ሆነን ነው መኖር የምንፈልገው። ስለዚህ ትናንትና የሆነ ሬስቶራንት፣ ትግራይ ሬስቶራንት ሄደን ምን ያህል ማርዬ ብለው ሆዴ ብለው አክብሮ እንዴት እንደተቀበሉን አይተሻል። So መታችሁ ስለበላችሁልን እንኳን ብለው በነፃ ነው ያስተናግዱን። So በዚህ ደረጃ የሚወደን ህዝብ አለ። እዚህ ጋር ደግሞ የማይባል ነገር ተናግረን ደግሞ የሚወደንን ህዝብ ማጣት አልፈልግም። ስለዚህ አንቺን ብዙ ነገር ሊሉሽ ይችላሉ። አንቺ ጋር ግን እኔ እስካየሁ ድረስ እግዚአብሔር የሚደርስብሽ ሰው የለም። አንቺ 20 ዓመት 30 ዓመት የተቀመጡት እንኳን እንዳንቺ አይምሮ የላቸውም። የትም ፍጪው ዱቄቱን አምጪው። ትናንትና ከማንም ጋር ሁኚ። እኔ አንድ ነገር አምናለሁ። ትናንትና እኔ ሰንባይሽ ቢል እኔ ምሳሌ ይሰጣሉ። ማንም ሰው ትናንትና እታች ሊሆን ይችላል። ትናንትና ለአንቺ አይደለም ምሳሌ ነው። ትናንት አንድ ሰው ሴተኛ አዳሪ ሊሆን ይችላል። እንደምንም ብሎ ግን ብሩን አጠራቅሞ ህይወቱን አስተካክሎ ነገ ግን ቢሮ ከፍቶ የሆነ ትልቅ ቦታ ላይ ካገኘሁት ለእኔ ያ ሰው ጀግና ነው። ሰው ልጅ ትናንትናውን አይደለም ማየት ያለብን፣ ነገ ጠዋት ምንድን ነው። እስቲ እስካሁን ቦታቸው ላይ ያሉ ሰዎች አሉ፣ ያልተቀየሩ ሰዎች አሉ። ብዙ የምናውቀው ሰው ነገር አለ። ስለዚህ እኛ የምናስበው አንቺ በመጣሽበት Europe ላይ በዚህ ደረጃ ተምረሽ ተመርቀሽ የራስሽን ስራ የምትሰሪ፣ ልጆችሽን የምታሳድጊ፣ wow፣ እኔ በጣም ነው የማከብርሽ። ትናንትና እንደዚህ ነበረች፣ ባል ነበራት፣ ልጅ ነበራት፣ እከሌ ነበራት። እስሜ ጋር ይሁን እንዴ ማናችንን ኃጢአት ንጹሖች እስኪ ንገሪኝ።
እስኪ ንጹህ የሆነ ሰው እዚህ ጋር ወጥቶ እኔ ንጹህ ነኝ ይበለኝ። ትናንት ምንም ነገር አልሰራውም፣ ዛሬ ንጹህ ነኝ ይበለኝ። ማንም ንጹህ የለም። አንቺን የሚናገር ሰው መልስ፣ አንቺን የሚናገር ሰው ንጹህ ሰው ካለ ያኔ መልስ እንሰጣለን። ግን ንጹህ ሰው ስለሌለ ግን፣ እኛም ንጹህ ስላልሆነ፣ ንጹህ ሰው ስለሌለ ግን ለመልስ አንሰጥም። ስለዚህ ትናንት ትናንት ነው፣ ዛሬ ሌላ ቀን ነው። ትናንትና ሚዲያ የምትጠቀሚ ልጅ አልነበርሽም። ለእኔ ብለሽ ብዙ ነገር ተጋፍጠሽ ብዙ ነገር አልፈሽ ሰው ፊት ቆመሻል። አከብርሻለሁ። እኔ በህዝብ ፊት ነው የማከብርሽ። ስወድሽ ደግሞ ከልቤ ነው የምወድሽ። ሳፈቅርሽን ደግሞ ከልቤ ነው የማፈቅርሽ። ሰው እኔና አንቺን ይለያዩናል ብሎ የሚያስቡትን መልስ አንሰጥም። እግዚአብሔር ያሰረው እግዚአብሔር ነው የሚፈታው። ስለዚህ እኔ ከልቤ ነው የምናገርሽ። ለጥቃቅንና አነስተኞች አይደሉም፣ ለተራ ሰዎች አይደሉም፣ ለዝም ብሎ ለሚሳደቡ ሰዎች መልስ አንሰጥም። Friend ኦችሽን አስገቢ፣ enjoy አድርጊ፣ ከአንቺ ጋር የሚስማሙትን ሰዎች ተጫዎች። ምን ተበይ ምን በይ ምን በይ ምን በይ። በየቤቱ እኔ አዳምጣለሁ። የሆዴ ዘመድ ነን ብለው ማርያማዊት አትገባትም ይላሉ። የት አባታቸው አውቀዋችሁ ነው ዛሬ የሆዴ ዘመድ ነን የምትሉ? ትናንትና እኔ ስፈልጋችሁ የት ነበራችሁ? የዛሬ 15 20 ዓመት ስፈልጋችሁ የት ነበራችሁ? ዛሬ ዘመድ ነን ብላችሁ የመጣችሁት ምድረ እከካሙላ። እኔ ዘመድ የለኝም። እኔ የህዝብ ልጅ ነኝ። እኔ የድንግል ማርያም ልጅ ነኝ። እዚህ ያደረሰችኝ እመቤቴ ማርያም ከነ ልጇ ነች። ስለዚህ እኔ እዚህ ጋር የማውቃቸው ለእኔ ዘመዶቼ ናቸው። ስለዚህ በአንቺ ከማንም ጋር አልደራደርም። ስለዚህ ጓደኞችሽን አስገብተሽ enjoy ታደርጊያለሽ፣ ትጫወቻለሽ ምናምን ነገር። ለሌላው ሰው ግን የፈለጉትን ይበሉ። እነሱ በአፋቸው ልክ እነሱ ይመዘኑበታል። ትናንት ምን ይሉሽ ነበረ፣ ዛሬ ምን ይሉሻል? በአፋቸው ልክ በሰፈሩት ቁና ይመዘኑበታል። ሌላ ችግር ውስጥ ከገቡ ደግሞ ዋጋ የሚያስከፍል ነገር ከሆነ ዋጋ ይከፍሉበታል። የእኔ ገብርኤል የማይተኛ ገብርኤል አለኝ። በገብርኤል ቀን ሁሌ እንደተደሰትኩ ነው። የሚሰጠኝን እያየሽ ነው። የገብርኤል ቀን የሚሰጠኝን ብዬሻለሁ። እኔ አምናለሁ በፈጣሪ፣ በእምነቴ አንደኛ ነኝ፣ አልደራደርም። እኔ ከፍቶኛል ብዬ ወደ እግዚአብሔር ከጸለይኩ እውነት ብዙ ነገር ይበላሻል። ግን ለሰዎች መልካም ነገር እናስብላቸው። ሁሌ ተመስገን እንበል። የሰጠንን ነገር እያመሰገንን የጎደለን ነገር ስለሌለ የጎደለባቸው ደግሞ መጥተው ይናገሩ፣ እኛ መልስ አንሰጣቸውም። ትናንትና ከአንቺ ጋር እኮ ማርዬ ማርዬ ሲሉሽ የነበሩ ሰዎች ናቸው። ትናንትና እኮ ቤትሽ እንመጣለን ሲሉ የነበሩ ሰዎች ሊኖሩ ይችላሉ። ስለዚህ አንቺ ማሰብ ያለብሽ ላከበረሽ ህብረተሰብ አክብሪውና መልካም ነገር አስተላልፈሽ ውጪ። የሚያከብርሽ ህብረተሰብ ባለበት ፊት ግን ከአፍሽ መጥፎ ነገር እንዳይወጣ። በቃ እኔ የምፈልገው እሱ ነው። Scroll ም እያደረግሽ የምታየውን ቲክቶክ ላይ ካለ መተሽ እዚህ ጋር ትናገሪ። በቃ እርሻቸው ሰው ተናጋሪ ተናግረሽ ተናግረው እንዲያናግሩሽ ነው የሚፈልጉት። አንቺ ደግሞ smart መሆን አለብሽ። እዚህ ጋር በፎቶ ተደብቀን በካሜራ ታጅበን በምናምን ነው የምንወጣው። ማናችንም ለማናችንም አንተዋወቅም። የምንተዋወቅ ሰዎች ደግሞ እንተዋወቃለን። ስለዚህ አንቺ ማለት ያለብሽ ሁሌም ተመስገን ብለሽ እዚህ ጋር ላሉ ህብረተሰቦች ፍቅር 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 ብቻ መስጠት ያለብሽ። በቃ ማስተላለፍ ያለብሽን ነገር አስበሽበት ትገቢያለሽ። ማስተላለፍ ያለብሽን ነገር ታስተላልፊያለሽ። ከሰው መቀበል ያለብሽ ጥሩ ነገር ካለ ትቀበያለሽ። ይሄ ድራማ ሰርቶ ምናምን ምናምን እዚህ ጋር wow wow ምናምን ብሎ ግን እዚህ ጋር የሚያጭበረብረውን ግን ታስወጪዋለሽ። የአንቺ ደረጃ አይደለም። ስለዚህ እኔ ብዙ አላውራብሽ። በጣም እወድሻለሁ፣ በጣም አከብርሻለሁ። ከዚህ በኋላም ደግሞ እግዚአብሔር ያሰብሽ ቦታ ያሳካልሽ። እኔም ባትሆኝ እንኳን እግዚአብሔር ባይፈቅድ እንኳን ትልቅ ቦታ እንዳይሽ ነው የምመኘው ነው። በቃ ምንም አዝነሽ እንዳይሽ አልፈልግም በህይወትሽ። ስለዚህ ሁሌም ደስተኛ ሁኚ። ምንም የሚበሉሽ ማንንም አትስሚ። So weit weg በጣም ሩቅ ነን ያለነው ከሰዎች ጋር። ስለዚህ አንቺ የሴቶች ጀግና ነሽ። ለእኔ እግዚአብሔር ይባርክሽ። ልቦሽ በጣም አንደኛ ንጹህ ነው። ሰው በጣም ነው የማከብርሽ። በዚህ ደረጃ እኔ አከብርሻለሁ። ይኸው እኔ ሚዲያ ላይም ስናገር አላፍርብሽም። ስለዚህ ይሄ የእኔ ቃሌ ነው።